አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ከፋኖ ጋር ከመደራደር ውጭ አማራጭ የለንም አሉ የብልጽግና አመራሩ። በክልሉ የተለያዩ ስፍራዎች የተፈጸሙ የደፈጣ ጥቃቶች ጉዳቶችን ማስከተላቸውን ቀጥሏል። ይህ በእንዲህ እንዳለ በጎንደር ከተማ ክልከላዎች ተጥለዋል። ዝርዝሩ ተዘጋጅቷል። ለሀብትና ስልጣን እየተባላን ነው አሉ አቶ ጌታቸው ረዳም። በትግራይ ክልል በርካታ ከተሞች የተፈናቃዮች ሰልፎች ሲደረጉ አቶ ጌታቸውም ይህ የመጨረሻው ሰልፍ ይሆናል ሲሉ ተደምጧል። እንቃኘዋለን። የትግራዩ ጦርነት የኦሮሞ ነጻነት ጦርን አጠናክሮታል አሉ ጀነራሉ። አሁን ቡድኑን ፈረካክሰን አሽመድምደነዋል ያሉት ጀነራል ጌታቸው ጉዲና ናቸው። የጀነራሉን መልእክት ተከትሎ የኦሮሞ ነጻነት ሰራዊት ያሰራጨው መረጃ ግን ዘመቻ ኢርቦ ሽኒጋ ከብልጽግናው ጦር ጋር ድል እያደረግን የቀጠልንበት ነው የሚል ነው። ትሰሙታላችሁ። የኢትዮጵያ ሰራዊት ያለ ሀገሪቱ መንግስት ፍቃድ ዘልቆ የገባው 70 ኪሎ ሜትር ድረስ ነው ተባለም። ትናንት ወደ 4000 የሚጠጉ የኢትዮጵያ ወታደሮች የሶማሊያን ድንበር ጥሰው ስለመግባታቸው መዘገባችን ይታወሳል። ተጨማሪ ይዘናል። የዩኒቨርሲቲ መምህራን የቤት ኪራይ የሚከፍሉት በማጣት በተማሪዎች ዶርም እየኖሩ ነው ተባለም። በቅርቡ የመንግስት ሰራተኞች የሚከፍሉት በማጣት ቢሮ እያደሩ ስለመሆኑ በፓርላማው መነገሩም ይታወሳል። ከዚህ ጋር የተያያዘ መረጃም ተዘጋጅቷል። አሁን ገና ኢትዮጵያዊ ሆን ያሉት ርዕሰ መስተዳድር የሚመሩት ቤንሻንጉል ጉሙዝ ክልልን ጨምሮ በተወሰኑ የአገሪቱ አካባቢዎች ዛሬ ምርጫ እየተደረገ ነው። ሌላኛው መረጃችን ነው። እስራኤል በ24 ሰዓታት ውስጥ ብቻ ከ100 በላይ ፍልስጤማውያንን ገደለች። ይህ በእንዲህ እንዳለም እስራኤል በጋዛ የእግረኛ ወታደሮች ቁጥር እጥረት እንዳጋጠማት ተነግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ከፋኖ ጋር ከመደራደር ውጭ አማራጭ የለንም አሉ የብልጽግና አመራሩ። በክልሉ የተለያዩ ስፍራዎች የተፈጸሙ የደፈጣ ጥቃቶች ጉዳቶችን ማስከተላቸውን ቀጥሏል። ይህ በእንዲህ እንዳለ በጎንደር ከተማ የሰዓት እላፊ ተጥሏል። በክልሉ ወደ አንድ ዓመት ለተጠጋ ጊዜ እየተደረገ ያለው ውጊያ የብልጽግናው መንግስት ያሰበውን ያክል ስኬታማ ሊያደርገው አልቻለም። በተለያዩ ከተሞች የብልጽግናው ሰዎች ሲመሯቸው የነበሩ ስብሰባዎችም ከቅርብ ጊዜ ወዲህ በወታደራዊ አመራሮች ተተክተው ታይቷል። እንዲያም ሆኖ የመከላከያ ሰራዊቱ ሰዎች ያሰማሩት ሰራዊት ላይ የሚፈጸሙ ጥቃቶች አሁንም እንደቀጠሉ ናቸው። ትናንት በሰሜን ሸዋ ዞን መርሃ ቤቴ የተፈጸመውም አንዱ ነው። ከዓለም ከተማ በቅርብ ርቀት ላይ የደረሰውን ይህንን የደፈጣ ጥቃት ተከትሎም ለሰዓታት የቆየ ውጊያ ስለመደረጉ የተነገረ ሲሆን የደረሰው ሰብአዊ ጉዳት ግን በውል አልታወቅም። ተመሳሳይ የደፈጣ ጥቃት የተፈጸመው ደግሞ በምስራቅ ጎጃም ስናን ወረዳ ደብረ ማርቆስ አቅራቢያ እነራታ ተብሎ በሚጠራው አካባቢ ነው። ከሰሞኑ የቀጠሉት ውጊያዎች ዋነኛ ገጽታ ተደርጎ የሚነሳው ደግሞ በሰላማዊ ዜጎች ላይ የሚፈጸመው ግድያ ነው። በአንድ በኩል ስለ ሰላማዊ ንግግርና ውይይት የሚናገሩት ያገዛዙ ሰዎች፣ በሌላ በኩል ደግሞ ህዝቡን የጥቃቱ አካል በማድረግ የፋኖ ኃይሎችን ከህዝብ የመነጠልና የማዳከም ስልትን እየተከተሉ ስለመሆኑ ተደጋግሞ ሲነገር ይደመጣል። ከአማራ ክልል የብልጽግናው ሹማምንት መካከል አንዱ የሆኑትና የቀድሞ የአዴፓ ድርጅት ኃላፊ የነበሩት አቶ ደሴ ጥላሁን ግን ከመደራደር ውጭ አማራጭ የለንም ሲሉ ተደምጧል።
የማንነት ፖለቲካ center politics ኡን ባለቀቀበት ሀገር ውስጥ አማራ ሁኜ አማራነቴን አክብር የሚለው ጥያቄ ሊቀየር አይችልም፣ ይገፋል፣ እንታገልበታለን። የያዙት መልክ ደግሞ ጥሩ ነው፣ ይሄን ልናበላሽ አይገባም ነው። እና የታጠቁ ኃይሎች even እስከ immunity ድረስ በመስጠት፣ ዋስትና በመስጠት ለድርድሩ ሲመጡ ህልውናቸው ጥያቄ ውስጥ በማይገባበት ሁኔታ immunity ጭምር በመስጠት ነው ለድርድር መምጣት ይችላሉ የሚል guarantee እየተሰጠ ያለው። ይሄ ለይስሙላ አይደለም። ያለችን አማራጭ እሷ ብቻ ነች አሁን ባለው ሁኔታ ይሄን ሀገር ለማስቀጠል። ካልሆነ ጦርነት አይቆምም፣ የእርስ በርስ ግጭት civil war ይሰፋል፣ እንፈርሳለን።
ይህ በእንዲህ እንዳለ በዙሪያዋ ተደጋጋሚ ጥቃት ያልተለያት የጎንደር ከተማ አዳዲስ ክልከላዎች ተጥለውባታል። በከተማዋ ከ12 ሰዓት በኋላ ባለ ሶስት እግር ተሽከርካሪዎችን ማሽከርከር ተከልክሏልም ነው የተባለው። በጎንደር ከተማ የሰው እገታ ወንጀል እየተባባሰ በመምጣቱ ምክንያት ከትናንት ጀምሮም የባለ ሶስት እግር ተሽከርካሪ ወይንም ባጃጆች ከ12 ሰዓት በኋላም ላልተወሰነ ጊዜ መንቀሳቀስ እንደማይችሉ ነው የከተማዋ ፖሊስ የገለጸው። በከተማዋ ውስጥና በዙሪያ የሚደረጉ ውጊያዎች፣ ጥቃቶችና እገታዎች እየተበራከቱ ስለመምጣታቸው ከዚህ በፊት ተደጋግሞ ተነግሯል። የከተማዋ ክፍል በሆኑት እንዳዘዞና ጠዳ ባሉት አካባቢዎች ደግሞ በፖሊስ ጣቢያዎች ላይ ጥቃቶች ተደጋግመው ተፈጽሟል። የከተማዋ ፖሊስ ደግሞ በጎንደር የሚፈጸሙ የወንጀል ድርጊቶች ተባባሪ በማለት የባለሶስት እግር ወይንም ባጃጅ አሽከርካሪዎችን በቁጥጥር ስር አዋልኩ ይላል። እስካሁንም 27 የሚሆኑትን ስለመያዙ ይገልጻል። በቁጥጥር ስር ከዋሉት ባለሶስት እግር ተሽከርካሪዎች መካከል አራቱ በእገታ ወንጀል ተሰማርተዋል ተብለው የተጠረጠሩ ተሽከርካሪዎች መሆናቸውንም ነው ፖሊስ የሚገልጸው። የሆነው ሆኖ በከተማዋ በተደጋጋሚ የብልጽግና ሰዎች ላይም ጥቃቶች ሲሰነዘሩ ቆይተዋል። ለሀብትና ስልጣን እየተባላን ነው አሉ አቶ ጌታቸው ረዳም። በትግራይ ክልል በርካታ ከተሞች የተፈናቃዮች ሰልፍ ሲደረግ አቶ ጌታቸውም ይህ የመጨረሻው ሰልፍ ይሆናል ሲሉ ተደምጧል። የክልሉ ርዕሰ መዲና መቀለን ጨምሮ በአክሱም፣ አዲግራት፣ ሽረ እንዳስላሴ፣ ሽራሮ ከተሞች የተደረጉ የዛሬ ሰልፎች የክልሉ ሉዓላዊ ግዛቶች እንዲከበሩም፣ ተፈናቃዮች ወደ ቀደመ ቀያቸው እንዲመለሱና የምግብና መድኃኒት አቅርቦትን የተመለከቱ መልእክቶች የተላለፉባቸው ናቸው። ከሰልፎቹ በአንዱ የተገኙት አቶ ጌታቸው ረዳም ይህ የመጨረሻ ሰልፍ ይሆናል ሲሉ ተደምጧል።
እዚ ነገር እዚ ከምቲ ኣብቲ ጭርሖ ዝበሃል ዝነበረ ናይ መጨረሻ ሰልፊ ክኾን ክእል ኣለዎ። ብናተይ እምነት ናይ መጨረሻ ሰልፊ እውን እዩ።
ክረምቱ ከመግባቱ አስቀድሞ በራያ ጠለምትና ምዕራብ ትግራይ አካባቢዎች የነበሩ ተፈናቃዮች እንዲመለሱ እየሰራ ነው የሚሉት የክልሉ ጊዜያዊ መንግስት ፕሬዚደንት በቅርቡም ወደ እነዚህ አካባቢዎች ሰዎች መመለስ ይጀምራሉ ሲሉ ተደምጧል። እስካሁን ከኛ ድክመት የተነሳ እንደዚሁም እነዚህን አካባቢዎች የግርግርና ግጭት ማዕከላት ለማድረግ በሚፈልጉ ኃይሎች ምክንያት ተጓቶ ቆይቷል ሲሉም አክሏል። ከፌዴራል መንግስቱ ጋር በትብብር እየሰሩ ስለመሆናቸው የሚናገሩት አቶ ጌታቸው የአማራ ክልል መንግስትም ቢሆን ከተወሰነ እግር መጎተት ውጭ ተባባሪነቱን እንደሚያሳይ የሚጠቁም መልእክትም አስተላልፏል። በኃይል ተወሮና ተይዞ ሊቀጥል የሚችል መሬት እንደሌለ በማወቅ ሁሉም የሚመለከታቸው አካላት ችግሩን ሰላማዊ በሆነ መንገድ እልባት እንዲያገኝ ቁርጠኛ መሆን አለባቸው ነው የሚሉት አቶ ጌታቸው። አቶ ጌታቸው በሰልፉ ላይ ካደረጉት ንግግር አስቀድመው ትናንት በተከበረው 36ኛው የትግራይ ሰማዕታት ቀን ላይ ያስተላለፉት መልእክት ደግሞም በክልሉ በስልጣንና በሀብት ምክንያት አለመግባባት እንዳለ የሚያመላክት ነው። አቶ ጌታቸው ልጆቻችን በአጋቾች ምክንያት ለሞት እየተጋለጡም፣ ተፈናቃዮች በመቆያ መጠለያዎች በፀሐይና በብርድ እየተሰቃዩ ባሉበት በዚህ ወቅት የሰማዕታት ቃልና አደራ በተሟላ መልኩ እያከበርን ነው በማለት ማምለጥ አይቻልም ሲሉ ተደምጧል። የሰማዕታት ቃልን አክብረናል የምንለው በንግግር ሳይሆን በተግባር መሆን ይገባዋል በማለት የሰማዕታት ቃል ማክበር ማለት በትግራይ የሀሳብ ብዙሃነት እንዲከበር መስራት ለስልጣን ሳይሆን ለሕዝብ ጥቅም መዋደቅ ነው የሚሉት አቶ ጌታቸው አንዳንዶቻችን ይህንን በመዘንጋት ለስልጣንና ለሀብት ስንባላ መታየት አሳፋሪ ነውና ከዚሁ መውጣት ይህንን መቀየር አለብን ሲሉ ተናግሯል። የጊዜያዊ መንግስቱ ፕሬዚደንት ተፈናቃዮችን በጀመርነው ሰላማዊ መንገድ ከመመለስ ውጭ ሌላ አማራጭ የለም ሲሉም ተደምጧል። የትግራዩ ጦርነት የኦሮሞ ነጻነት ሰራዊትን አጠናክሮታል አሉ ጀነራሉ። አሁን ቡድኑን ፈረካክሰን አሽመድምደነዋል ያሉት ጀነራል ጌታቸው ጉዲና ናቸው። የጀነራሉን መልእክት ተከትሎ የኦሮሞ ነጻነት ሰራዊት ያሰራጨው መረጃ ግን በዘመቻ ኢርቡ ሽኒጋ የብልጽግናው ጦርን ድል እያደረግን የቀጠልንበት ስለመሆኑ የሚያሳይ ነው ብሏል። የአቶ ሽመልስ አብዲሳ አስተዳደር ሰዎች በቅርቡ በብልጽግናው ልሳናት ቀርበው ያደረጉት ንግግር ወለጋ ፍጹም ሰላም ነው፣ የኦሮሞ ነጻነት ሰራዊትንም ደምስሰነዋል የሚል ነው። መሬት ላይ ያለው ነባራዊ ሁኔታ ግን በተለይም ከግንቦት 20 ወዲህ በተለያዩ አካባቢዎች ውጊያዎች መጠናከራቸውን የሚያመላክት ነው። ጀነራል ጌታቸው ጉዲና ከሰሞኑ ለአንድ መጽሔት የሰጡት ቃለ ምልልስ ላይ ግን ተፈረካክሷል፣ ተሽመድምዷል የሚሉ ቃላትን ጭምር ነው የተጠቀሙት። የትግራዩ ጦርነት መቀስቀስ የነጻነት ሰራዊቱ እንዲደራጅ አድርጎታል የሚሉት እኒህ ጀነራል በሻለቆችና በብርጌድ ደረጃ ተደራጅቷል ሲሉም ያክላሉ። ይህ ኃይል አሁን ፍርክስክስ ወጥቷል፣ በጠጣር ኃይሉ ላይ ከፍተኛ ምት አሳርፈንበት ተሽመድምዷል ሲሉም ያክላሉ። የኦሮሞ ነጻነት ሰራዊት ደግሞ በርካታ ምርኮኞችንና አገኘኋቸው ያላቸውን የጦር መሳሪያዎችን በማጋራት ያሰራጨው መረጃ ላይ ግን ኢርቡ ሽኒጋ ባልኩት ዘመቻ እያስመዘገብኩት ያለው ድል ያለኝን አቅም የሚያሳይ ነው ብሏል። ከሰሞኑ በርካታ አዳዲስ ምልምሎችን ሲያሰለጥን ከቆየ በኋላ ማስመረቁንም ይፋ አድርጓል። የነጻነት ጦሩ ከኦሮሞ ነጻነት ሰራዊት ጋር የተደረገውን ድርድር የመሩት የመከላከያ የደህንነት ዋና መምሪያ ኃላፊ ጀነራል ጌታቸው ጉዲና ግን ይቀጥላሉ። ሸኔ ሲሉ የሚጠሩት ኃይል ህዝቡ ውስጥ ተሰግስጎ ይገኛል በማለት በበርካታ ቦታዎች መንግስታዊ መዋቅሮች እንዲፈራረሱና ለህብረተሰቡ አገልግሎት እንዳይደርስ አድርጓል። አሁን ግን አሸንፈነዋል እያሉም ያክላሉ። የተደመሰሰው ተደምስሶ በርካታ ኃይል እጅ ሰጥቷል። አሁንም በብዙ ቁጥር እጅ እየሰጠ ነው። በዚህ መጠን እጅ እየሰጠ መሆኑ ሲታይ በውጊያው የተደመሰሰውን በርካታ መሆኑን መረዳት ይቻላል ይላሉ። ይጠቀሙበት የነበሩ ጦር መሳሪያዎችንም በአብዛኛው በቁጥጥር ስር አውለናል በማለት ከፍተኛ አመራር ይሰጡ የነበሩ ዋና ዋናዎቹ የቡድኑ አመራሮች በአካል ባይገኙም አመራር ለመስጠት የሚያበቃቸውና የሽምቅ ቁመና ይዘው ለመዋጋት የሚያስችላቸው ሁኔታ ላይ አይደሉም ሲሉም ነው የገለጹት። ጄኔራል ጌታቸው ተሽመድምዷል፣ ተዳክሟል የሚሉትን ኃይል ግን አሁንም በርካታ እዞቻቸውን በኦሮሚያ ክልል አሰማርተው ከህዝቡ ጋርም ደባልቀው እየመቱ እየተዋጉም ቀጥሏል። ትናንት እንኳን በሺዎች የሚቆጠሩ ከሰሞኑ በሁርሶ የተመረቁ ወታደሮች በበርካታ ተሽከርካሪዎች ተጭነው እንደ ጉጅና ሌሎችም ወዳሉ የውጊያ ስፍራዎች ሲንቀሳቀሱም ታይቷል። የዩኒቨርሲቲ መምህራን የቤት ኪራይ የሚከፍሉት በማጣት በተማሪዎች ዶርም እየኖሩ ነው ተባለም። በቅርቡ የመንግስት ሰራተኞች የሚከፍሉት በማጣት ቢሮ እያደሩ ስለመሆኑ በፓርላማ መነገሩ ይታወሳል። ከብልጽግናው ዘመን ትሩፋቶች ውስጥ አንዱ ነው በትምህርት መስኩ በተለይም በከፍተኛ ትምህርት ተቋማት ላይ ያጋጠመው ቀውስ። ሚሊዮን ተማሪዎች በ2 ዓመታት ውስጥ ከፍተኛ ትምህርት ተቋማት እንዳይቀላቀሉ ተደርጓል። የገቡት ተማሪዎችም የሚበሉት አጥተው ለረሃብ ተዳርጓል። መምህራንም ደሞዝ ሳይከፈላቸው ወራትን አሳልፏል። አሁን የተሰማው ዜና ደግሞ በቤት ኪራይ ውድነት የተቸገሩ የመቀለ ዩኒቨርሲቲ መምህራን በተማሪዎች ዶርም በጊዜያዊነት እየኖሩ ነው ይላል። የተወሰኑ መምህራን ቤት ተከራይቶ መኖር እንደከበዳቸው ለተቋሙ ማመልከታቸውን ተከትሎም በተማሪዎች ማደሪያ ዶርም በጊዜያዊነት እንዲቆዩ ተፈቅዶላቸው መኖር ጀምሯል። መምህራኑ እንደሚሉት ከሆነ በክልሉ በነበረው ጦርነት ሳቢያ የ17 ወር ደሞዝ ያልተከፈላቸው በመሆኑም በ10 ሺዎች የሚቆጠር ውዝፍ የቤት ኪራይ እንዲከማችባቸው ምክንያት ሆኗል። መምህራኑ ለዩኒቨርሲቲው ጥያቄ እንዲያቀርቡ የተገደዱትም በጦርነቱ ወቅት ሳይከፈሉ የቀሩት ውዝፍ የቤት ኪራይ አሁን እንዲያመጡ እየተጠየቁ በመሆኑና በክልሉ ባለው የኑሮ ውድነት ምክንያት ነው። በመቀለ ዩኒቨርሲቲ 10 ዓመት ለሚጠጋ ጊዜ የ electrical engineering ን ያስተማሩ አንድ መምህር ሲናገሩም የ12ኛ ክፍል ውጤት የፈጠረው ጫና ስላለም 3% 2% አካባቢ ተማሪዎች ብቻ ናቸው ያለፉት። በዚህ ምክንያት ግቢ ውስጥ በርካታ ተማሪዎች የሉም፣ ቁጥራቸውም ቀንሷል። ክፍት የሆኑ የተማሪዎች ማደሪያ ክፍሎች ስላሉ ደሞዛችንን ባይሰጡን እንኳን ለምን ይህንን እድል አንጠቀምም በሚል ጥያቄ አቀረብን ብሏል። አዲ ሀቂ ወይም ቢዝነስ በሚባለው ካምፓስ የሚያስተምሩ ሌላ መምህር ተማሪዎች ባልገቡባቸው የመኖሪያ ክፍሎች ለመኖር አመልክተው ጥያቄያቸው ተቀባይነት ያገኙ መምህራን 55 ገደማ እንደሆኑ ለኢትዮጵያ ኢንሳይደር ተናግሯል። አንድ ሌላ መምህር ሲናገሩም በአሁኑ ሰዓት ያለው የዩኒቨርሲቲ አስተማሪ ክፍያ survive እንድታደርግ የሚያስችል አይደለም። ለምሳሌ እኔ 8,000 ብር ደሞዝ ነው የሚከፈለኝ። በዚህ ብር ከተማ ውስጥ ቤት ኪራይ ከፍለህ በእያንዳንዷ ቀን ዳቦ ገዝተህ መኖር በጣም አስቸጋሪ ነው ይላሉ። አንድ መልእክት የላኩልን መምህር ደግሞ ለዘመናት ስታስተምር ኖረህ የምታስተምረው ተማሪ ጋር እየኖርክ ስለ ወደፊት ተስፋው እንዴት ታስረዳዋለህ ሲሉ ያጋጠመውን ቀውስ ይገልጻሉ። አስገራሚው ነገር በአንዲት የተማሪዎች አነስተኛ ዶርም ውስጥ ቤተሰቦቻቸውን ጭምር ይዘው የሚኖሩ መኖራቸው ነው። እዚህ ዩኒቨርሲቲ ባይፈቀድልን ከጎዳና እየመጣን እናስተምር ነበር ወይ በማለት ይጠይቃሉ መልእክቱን የጻፉልን መምህር። በአንድ ዓመት ውስጥ ወደ 1 ሚሊዮን የሚጠጉትን ተማሪዎችን ወደ ዩኒቨርሲቲ እንዳይገቡ አድርጎም የውትድርና በሮችን የከፈተላቸው አገዛዙ ሰራተኛውን ደግሞ ለኢኮኖሚያዊ ቀውስም ዳርጎታል። ይህ ይበልጥ ይባባስ ዘንድ ደግሞ ፓርላማውን በታክስ ጭማሪና ንብረት መውረስ አዋጆች ከሰሞኑ አጨናንቆታል። የኢትዮጵያ ሰራዊት ያለ ሀገሪቱ መንግስት ፈቃድ ዘልቆ የገባው 70 ኪሎ ሜትር ድረስ ነው ተባለም። ትናንት ወደ 4000 የሚጠጉ የኢትዮጵያ ወታደሮች የሶማሊያን ድንበር ጥሰው መግባታቸውን መዘገባችን የሚታወስ ነው። የኢትዮጵያ ወታደሮች አልሻባብን እያሳደዱ ከሶማሊያ መንግስት ፈቃድ ውጭ የሶማሊያ ድንበርን አቋርጠው መግባታቸውንም የሀገሪቱ ባለስልጣናት አረጋግጧል። ከሶማሊያም ይሁን ከኢትዮጵያ መንግስት በኩል ግን በይፋ የተባለ ነገር የለም። ከኢትዮጵያ ጋር ከሚካለሉ የሶማሊያ ግዛቶች አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን መመልከታቸውን ለቢቢሲ አስረድቷል። በደቡባዊ ሶማሊያ የምትገኘው ሂራን ግዛት አስተዳዳሪ በሸር አብዱራሂም።
ሸኬዬም ለቢቢሲ ሶማልኛ ሲናገሩም ወደ ሶማሊያ ግዛት ገብተው የነበሩት ወታደሮች ቁጥር ወደ 3000 እንደሚጠጋ አስረድቷል። አንዳንዶቹ በቁጥር ከ3000 እስከ 4000 የሚያደርሷቸው የኢትዮጵያ መከላከያ ሰራዊት አባላት ከኢትዮጵያ ፈርፈር ከተባለች ድንበር ከተማ ተነስተው ሶማሊያ የገቡት ባሳለፍነው አረብ ነው። የኢትዮጵያ ሰራዊት በፈርፈር የድንበር ከተማ አቅራቢያ የታዩ የአልሻባብ ተዋጊዎችን እያሳደዱ 70 ኪሎ ሜትር ያክል ወደ ሶማሊያ ድንበር ዘልቀው ስለመግባታቸውም የሀገሪቱ የመገናኛ ብዙሃን ዘግቧል። የኢትዮጵያ ጦር ከሶማሊያ ፌዴራል መንግስት እውቅና ውጭ የሶማሊያን ድንበር ጥሶ ሲገባ ይህ የመጀመሪያው አይደለም። ከ2 ሳምንታት በፊትም በተመሳሳይ ሁኔታ የኢትዮጵያ ሰራዊት አባላት ሂራንና ባኮል ወደ ተባሉ የሶማሊያ ድንበር አካባቢዎች ዘልቀው ገብተው ነበር። ይህ የአሁኑ የኢትዮጵያ ወታደሮች ወደ ሶማሊያ ዘልቆ መግባት የተከሰተውም የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በተበላሸበትና የሶማሊያ ባለስልጣናትና ኢትዮጵያ ከሶማሌላንድ ጋር በደረሰችው ስምምነት ተከትሎም በተደጋጋሚ የሀገሪቱን መንግስት እየከሰሱ በሚገኙበት ወቅት ነው። ቀጣይ የብልጽግናው መንግስት አጀንዳ አቅጣጫን ያሳየ በሚልም ገልጸውታል። ሰሞንኛውን የሰራዊቱን እንቅስቃሴም። አሁን ገና ኢትዮጵያ ይሆን ያሉት ርዕሰ መስተዳድር የሚመሩት ክልል ቤንሻንጉልና ሌሎችም የተወሰኑ አካባቢዎች ዛሬ ምርጫ እየተደረገባቸው ነው። የብልጽግናው መንግስት ህገ መንግስታዊ ስርዓቱን ጥሶ አድርጎታል በሚል ተደጋግሞ የተገለጸው ጠቅላላ ጉባኤን ሳያካሄድ ጥቂት አጃቢዎችን ይዞ ዋነኛ ተፎካካሪዎችን አስሮና አግዶ ያካሄደው ምርጫም በበርካታ የሀገሪቱ ስፍራዎች ሳይከናወን መቅረቱ ይታወሳል። በአንዳንድ አካባቢዎች ቢካሄድም በክልሎቹ ምክር ቤቶች መንግስት ለመመስረት የሚያስችል ድምፅ አልተገኘም። ይህ ምርጫ ዛሬ በቤንሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች ነው እየተደረገ ያለው። ቀሪና ድጋሚ ምርጫ ከሚካሄድባቸው አካባቢዎች አንዱ አፋር ክልል ሲሆን በክልሉ አራት ዞኖች በ9 የምርጫ ክልሎችና በ388 የምርጫ ጣቢያዎችም እየተደረገ ነው። ገዢው ፓርቲ ብልጽግናን ጨምሮ አራት የፖለቲካ ፓርቲዎች በሚፎካከሩበት በዚህ ምርጫ ላይ ከ550 ሺህ በላይ ዜጎች እንደሚሳተፉ ነው የተነገረው። በቤንሻንጉል ጉሙዝ ክልልም ቀሪና ድጋሚ ምርጫው በሶስት ዞኖች እየተካሄደ ሲሆን በአሶሳ ዞን በአሶሳ ከተማ በሚገኙ የምርጫ ጣቢያዎችም መራጮች ታይተዋል። በክልሉ 40 የምርጫ ጣቢያዎች የጸጥታ ችግር በመኖሩ በዛሬው ዕለትም ድምጽ የማይሰጥባቸው ስለመሆኑ ታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢም ትናንት በሰጡት መግለጫ የጸጥታ ችግሮች ባለመስተካከላቸው አሁንም ምርጫ የማይደረግባቸው የሀገሪቱ አካባቢዎች መኖራቸው ተነስቷል። አስቻይ ሁኔታዎች ሲኖሩ ትግራይ ክልልን ጨምሮ በተቀሩት ቦታዎች ምርጫ ይደረጋልም ነው የተባለው። እስራኤል በ24 ሰዓታት ውስጥ ብቻ ከ100 በላይ ፍልስጤማውያንን ገደለች። የእስራኤል ጦር ትናንት በሌሊት በጋዛ በፈጸመው የአየር ጥቃት 42 ፍልስጤማውያን ሞተዋል። የእስራኤል ጦር የአየር ድብደባ ከፈጸመባቸው ቦታዎች መካከል በጋዛ ሰርጥ የሚገኙ ታሪካዊ የስደተኞች መጠለያ መካከል አልአሻ የሚገኙ ቤቶች ሲሆኑም በዚህ ስፍራ ደግሞ 24 ሰዎች መሞታቸው ነው የተሰማው። ሌላኛው የእስራኤል ጦር ኢላማ የነበረው በአልቱፋህ የሚገኘው መኖሪያ ቤቶች አካባቢ ላይ ሲሆን በዚህ ስፍራም 18 ሰዎች መሞታቸው ታውቋል። የእስራኤል ጦር ጥቃቱን ተከትሎ ባወጣው መግለጫ የእስራኤል የመከላከያ ኃይሎች በሁለት የሐማስ ኢላማዎች ላይ ጥቃት መሰንዘራቸውንና በዚህም የሐማስ ወታደራዊ ኢላማዎችን ማውደሙን አሳውቋል። በሐማስ ወታደራዊ መሰረተ ልማቶች ላይ በተፈጸሙ የአየር ድብደባ ዙሪያም በዝርዝር መረጃ በቅርቡ እለቃለሁ ብሏል የእስራኤል ጦር በመግለጫው። ሐማስ በበኩሉም የእስራኤል ጦር ወታደራዊ መሰረተ ልማቶችን ስለመምታቱ ያለው ነገር የለም። ሐማስ በመግለጫው የእስራኤል ጦር ንጹሐንን ኢላማ አድርጎ ጥቃት መፈጸሙን በማብራራት ወራሪዎችና የናዚ መሪዎቻቸው ንጹሐንን ኢላማ በማድረግ ዋጋ እያስከፈሉ ነው ብሏል። ጦርነቱ ከተጀመረ ወዲህ እስራኤል በጋዛ በወሰደቻቸውም እርምጃዎች ከ37,400 በላይ ፍልስጤማውያን የሞቱ ሲሆን ከነዚህ መካከል ደግሞ 100ዎቹ ባለፉት 24 ሰዓታት የተመዘገቡ ናቸው። ይህ በእንዲህ እንዳለ እስራኤል በጋዛ የእግረኛ ወታደሮች ቁጥር እጥረት እንዳጋጠማት የሀገሪቱ የመከላከያ ኃይል ይፋ አድርጓል። 9 ወሩ ሊደፍን ጥቂት ቀናት ብቻ የቀረው የጋዛው ጦርነት በርካታ እስራኤላውያን ወታደሮች ሕይወት ከመንጠቁም ባለፈም በተራዘመው ጦርነት ምክንያት ጦሩ ስለመሰላቸቱም ይነገራል። ባሳለፍነው ሰኞ በራፋህ 9 የእስራኤል ወታደሮች ተገድሏል። ከዛ ቀደም ብሎም ሐማስ ቁጥራቸው ያልተገለጹ የእስራኤል ወታደሮች በፈንጅ ስለመግደሉ አሳውቆ ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜም።